አንደኛ ሳሙኤል ምዕራፍ 1 ቁጥር 13 ላይ ምን ይላል? ሐናም በልቧ ትናገር ነበር። ሐና በልቧም ትናገር ነበር፣ በአንደበቷ አይደለም። ሐና በልቧም ትናገር ነበር። ልባችሁ መንፈስ ዓለም ላይ እንደሚናገር ታውቃላችሁ። አብዛኛውን ጊዜ እኛ ጸሎት ብለን የምንቆጥረው የጮህን ሰዓት ነው። እንዲህ አይነት ጸሎት እጅግ በጣም ከእግዚአብሔር ጋር ትልቅ ጉዳይ ያላቸው ሰዎች የሚጸልዩት የጸሎት አይነት ነው። የልባችሁን ከልቡ ጋር የምታወሩበት፣ ልባችሁን ለእግዚአብሔር የምታፈሱበት የጸሎት አይነት፣ ለሰው የማታወሩበት፣ ሰው እንዲሰማ የማትፈልጉት የጸሎት አይነት፣ ስትጸልዩ እንኳን ሰው እንዲሰማ የማትፈልጉት የጸሎት አይነት ሚስጥር ያለበት፣ እምቅ ኃይል ያለበት፣ በአንደበት የማታወጡት ነገር ግን በልባችሁ የምትናገሩት የጸሎት አይነት ታውቃላችሁ። ይህንን የጸሎት አይነት ስትረዱ መስሪያ ቤት መጸለይ ትችላላችሁ። ታክሲ ውስጥ መጸለይ ትችላላችሁ። ትምህርት ቤት መጸለይ ትችላላችሁ። መንገድ ላይ በሄዳችሁበት ስፍራ ሁሉ ስትተኙ መጸለይ ትችላላችሁ። ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ወንድማችሁ አሌክሳንደር ነኝ። በተለያየ የዓለም ክልል ሆናችሁ ይህንን የ YouTube channel የምትከታተሉ ወዳጆቼ እንዴት ናችሁ? ጸጋና ሰላም ለእናንተ ይሁን እያልኩኝ ብዙ ሰው እየተባረከ ነው በምለቀው መልእክትና ለዚህ YouTube channel አዲስ የሆናችሁ subscribe ማለት እንዳትረሱ። አዎ አንተ፣ አዎ አንቺ subscribe በይ። ለሌሎች ደግሞ ይህ መልእክት እንዲደርስ like ብላችሁ እንድትጀምሩ በጌታ ፍቅር እጠይቃችኋለሁ። እጅግ በጣም መሰረታዊ ነገር ነው ዛሬ ማወራችሁ። ስለ ጸሎት ከዚህ ፊት ከሰማችሁት በተለየ መንገድ ነው ማወራችሁ። አውቃለሁ አንዳንዶቻችሁ ይህ መረዳት ሊኖራችሁ ይችላል። ነገር ግን ይህን ከዚህ ትምህርት በኋላ እመኑኝ፣ በሄዳችሁበት ስፍራ ሁሉ ከእግዚአብሔር ጋር ታወራላችሁ። ከዚህ ትምህርት በኋላ በሄዳችሁበት ስፍራ ሁሉ እግዚአብሔርን ለማውራት ይቀላችኋል። ክብር ለእግዚአብሔር ይሁን። ዛሬም ማወራችሁ ያለ ድምፅ እንዴት መጸለይ እንደምትችሉ። ብዙ ጊዜ ጸሎት ብለን ስናወራ ትዝ የሚለን ወይም የምናውቀው ወይም በህብረት ስንጸልይ፣ personally በቤት ስንጸልይ ድምፃችንን ጮክ አድርገን እንጸልያለን፣ እንጮሃለን። እንደዚህ አይነት ነገር ለምደናል። በነገራችን ላይ እግዚአብሔር የሚሰማን ስለ ጮህን አይደለም፣ ቃላቶቻችንን ስላሳመርን አይደለም። እግዚአብሔር የሚሰማ እግዚአብሔር የሚጀምረው ከልባችን ነው፣ ከአንደበታችን አይደለም። እግዚአብሔር የሚጀምረው ከልባችን ነው። በዚህ አጋጣሚ አንድ ነገር ልንገራችሁ። እውነተኛ ነገር ነው፣ ሲያወሩ ሰምቼ ነውና ገጠር ነው አሉ። ገጠራማ አካባቢ ነው። አማርኛ አይችልም ሰውየው፣ እንዴት መጸለይ እንዳለበት አይችልም። እና ያው እግዚአብሔር አለቴ ነው የሚል ቃል መጽሐፍ ቅዱስ ላይ እግዚአብሔር አለታችን እንደሆነ ይናገራል። ዳዊት ብዙ ጊዜ ይናገራል። አለቴ፣ አምባዬ፣ መጠጊያዬ ይላል አይደል? እና ያ የገጠር ሰው አማርኛ ብዙም ስለማይችል ሲጸልይ አንድ ነገር ተናገረ። እግዚአብሔር ለኔ እንደ ቡላ ድንጋይ ነው፣ እግዚአብሔር ለኔ ድንጋይ ነው ሲል ሳቁበት። ስድብ ነው እንዴ? እግዚአብሔር እንዴት ይናገራል? ሳቁበት። ልጄ የልብህን ሰምቻለሁ ቀጥል አለ እግዚአብሔር ይባላል። የልብህን ሰምቻለሁ ቀጥል። እነሱ ቃላት ላይ ናቸው፣ ቃላት ማሳመር ላይ ናቸው እነሱ። እግዚአብሔር ግን የልቡን አይቷል። መናገር ባይችልም ምን ለማለት እንደፈለገ ልቡን አንብቧል። ምን ልላችሁ ነው? ከቃላት ያለፈ ምን ለማለት እንደፈለጋችሁ እግዚአብሔር የልባችሁን ሐሳብ ይረዳል። ምን ለማለት እንደፈለጋችሁ የልባችሁን ሐሳብ እግዚአብሔር ይረዳል። ጸሎትን የለመድንበት ነገር አለ። በጣም በጩኸት ጎረቤት የምንበጠብጥ ሰዎች ልኖር እንችላለን። አይኖ ህብረት ያለበት የተለያየ ስፍራ ያለበት ብትጮሁ ችግር የለም። እኔ wrong ነው እያልኩ አይደለም። ጮሁ መጸለይም ድምፃችሁን ከፍ አድርጋችሁ መጸለይ wrong ነው እያልኩ ማለት አንዱ ሰውነታችሁ የምታነቃቁበት መንገድ እሱ ነው። ነገር ግን በዛ መንገድ ብቻ ነው ብላችሁ ካሰባችሁ እጅግ በጣም ተሳስታችኋል። ያለ ድምፅ የምትጸልዩት ጸሎት እጅግ በጣም ኃይለኛ ጸሎት ነው። እንዴት ኃይለኛ ጸሎት እንደሆነ ልንገራችሁ። ከመጽሐፍ ቅዱስ አንዲትን ሴት ላሳያችሁ፣ ሐናን። አንደኛ ሳሙኤል ምዕራፍ 1 ቁጥር 13 ላይ ምን ይላል? ሐናም በልቧ ትናገር ነበር። ሐና በልቧም ትናገር ነበር፣ በአንደበቷ አይደለም። ሐና በልቧም ትናገር ነበር። በደንብ ስሙ።
የልብ ንግግር ወይም የልብ ጸሎት። ሐና ልጅ ፈልጋለች። ሐና ወደ ሴሎ ቤተ መቅደስ ትመላለሳለች። ጥያቄ አለባት ሐና። ሐና ግን አንድ ጸሎት ጸለየች። በምኑ? በመናገር አይደለም የጸለየችው፣ በልቧ። ሐናም በልቧ ትናገር ነበር። ልባችሁ መንፈስ ዓለም ላይ እንደሚናገር ታውቃላችሁ። አብዛኛውን ጊዜ እኛ ጸሎት ብለን የምንቆጥረው የጮህን ሰዓት ነው። እውነት ነው፣ አንዱ መንገድ ሊሆን ይችላል እሱ። ነገር ግን በደንብ ስሙ፣ የልብ ጸሎት እጅግ በጣም ኃይለኛ ጸሎት ነው። እምቅ ኃይል ያለበት ነው። ብሶትም ያለበት ነው። ብሶት ስላችሁ ይሄ ሁኔታ እያልኩ ሳይሆን ጥያቄ ኖሮባችሁ በልባችሁ የልባችሁን ከእግዚአብሔር ጋር የልባችሁን ከልቡ ጋር የምታወሩበት፣ ልባችሁን ለእግዚአብሔር የምታፈሱበት የጸሎት አይነት፣ ለሰው የማታወሩበት፣ ሰው እንዲሰማ የማትፈልጉት የጸሎት አይነት፣ ስትጸልዩ እንኳን ሰው እንዲሰማ የማትፈልጉት የጸሎት አይነት ሚስጥር ያለበት፣ እምቅ ኃይል ያለበት፣ በአንደበት የማታወጡት ነገር ግን በልባችሁ የምትናገሩት የጸሎት እጅግ በጣም ኃይለኛ የጸሎት መንገድ ነው። ልባችሁ ነው የሚናገረው። ቀጣይ ምን እንደሚሉ ታውቃላችሁ? ሐናም በልቧ ትናገር ነበር ካለ በኋላ ድምጿም ሳይሰማ፣ ድምጿም ሳይሰማ፣ ክፍሉን እዩት፣ ክፍሉን እዩት፣ ክፍሉን እዩት ወዳጆች፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ድምጿም ሳይሰማ። ለካ ያለ ድምፅ የምትጸልዩት ጸሎት እጅግ በጣም ኃይል የተሞላ አይኑ። ህብረቱ ስትሆኑ ዝም ብላችሁ አትጸልዩ። ህብረት ስትሆኑ በእናንተ ጸሎት ሌላ ሰው ስለሚታነጽ፣ በእናንተ ንግግር ሌላ ሰው ስለሚታነጽ ዝም አትሉ። ይህን የጸሎት አይነት የማወራችሁ ግን እጅግ በጣም ኃይል ያለበት፣ ሌላ ሰው የማይሰማው፣ ሚስጥራችሁን ሌላ ሰው ስትጸልዩ የማይሰማ የጸሎት አይነት፣ ሚስጥራችሁን ለሌላው ሰው የማታሰሙት የጸሎት አይነት፣ እግዚአብሔር ብቻ መስማት ያለበት የልብ ጸሎት አለ። ድምፅ ሳታሰሙ የምትጸልዩት የጸሎት አይነት እጅግ በጣም አደገኛ የጸሎት ነው። ታውቃላችሁ፣ ይህንን የጸሎት አይነት ስትረዱ መስሪያ ቤት መጸለይ ትችላላችሁ። ታክሲ ውስጥ መጸለይ ትችላላችሁ። ትምህርት ቤት መጸለይ ትችላላችሁ። መንገድ ላይ በሄዳችሁበት ስፍራ ሁሉ ስትተኙ መጸለይ ትችላላችሁ። Even እየበላችሁ መጸለይ ትችላላችሁ። ለምን? ልባችሁ ነው የሚናገረው። ሐናም በልቧ ትናገር ነበር። ስንቶቻችሁ ይህንን የጸሎት ልምምድ አላችሁ? አንዳንዶቻችሁ አታውቁም እንጂ ይህ አይነት የጸሎት ልምምድ አላችሁ። ጸሎት እንደሆነ ግን አታውቁም። ታክሲ ውስጥ ሆናችሁ ሐሳብ ውስጥ እግዚአብሔር ሆይ ለምንድን ነው ይህን ነገር የማታየው? ለምንድን ነው የማትፈርደው? ይሄ ነገር ለምን አይሆንም? ነፍሳችሁ ስትል ልባችሁ ሲጸልይ፣ ልባችሁ ሲያወራ እየጸለየ እንደሆነ ታውቃላችሁ። ነገር ግን ጸሎት እንደሆነ አታውቁ። ችግራችሁ ready አይደላችሁም ለመስማት፣ ready አይደላችሁም። ከጸለያችሁ በኋላ እግዚአብሔር ለሚናገረው ለሚመልሰው መልስ ዝግጁ አይደላችሁ። ስለዚህ እኛ የጸለይን የሚመስለን የጮህን ሰዓት ነው። እኔ አሁን እሱን የጸሎት አይነት አይደለም የምናገረው። ያለ ድምፅ የምትጸልዩት ልባችሁ የሚያወራው የጸሎት አይነት፣ መንፈሳችሁ የሚያወራው የጸሎት አይነት፣ ልባችሁ የሚያወራው የጸሎት አይነት እምቅ ኃይል ያለበት፣ ማንም ሊሰማው የሚያስፈልገው ሚስጥር፣ ማንም እንዳይሰማ የምትፈልጉት ሚስጥር ሲኖር በልባችሁ የምትጸልዩት ጸሎት መንፈስ ዓለም ላይ እኛ መንፈስ ዓለም የሚቆጥረን የጮህን ሰዓት አይደለም። በነገራችን ላይ ሐሳብ መንፈስ ዓለም ላይ ይቆጠራል። ሐሳብ መንፈስ ዓለም ላይ እንቅስቃሴ፣ ሐሳብ መንፈስ ዓለም ላይ ድርጊት ነው። ሐና ጥያቄ አለበት። እንደ ሐና ጥያቄ አለባችሁ። እንደ ሐና ጥያቄ አለባችሁ። ለማንም የማታጫወቱት የጸሎት አይነት ያላችሁ በልባችሁ ለእግዚአብሔር አውሩ። በልባችሁ ከእግዚአብሔር ጋር ተጫወቱ። በልባችሁ እግዚአብሔርን አናግሩት። ሰው እንዲሰማ የማትፈልጉት የጸሎት አይነት፣ ጌታ ብቻውን ሊሰማ ያስፈልጋል የምትሉት ነገር አለ።
ድምፃችሁን ሳታሰሙ መጸለይ ትችላላችሁ። ከእግዚአብሔር ጋር መጨረስ ትችላላችሁ። የተንቀሳቀሳችሁ መጸለይ ትችላላችሁ። እየተራመዳችሁ መጸለይ ትችላላችሁ። መንፈስ ዓለም ታውቃላችሁ፣ የልባችሁን ሐሳብ እንደ ድርጊት ነው የሚቆጥረው። እንደ ድርጊት ነው የሚቆጥረው። ብዙ ጊዜ እኛ ጸሎት ብለን የምናስበው ስንጸልይ በህብረቱ ስንሆን የእኛን ጸሎት የሚሰሙ ሰዎች እውነት ነው ይካፈላል። እውነትን እኛ በምንጸልየው ድምፅ አውጥተን በምንጸልየው ጸሎት ይካፈላሉ። እኔ ግን ያለ ድምፅ የምትጸልዩት personal private የሆነውን የጸሎት አይነት ነው ዛሬ ማወራችሁ። ክብር ለእግዚአብሔር። ብዙ ጥያቄ ያለባችሁ እንደ ሐና እግዚአብሔር ጋር እንዴት ላውራ እያላችሁ ያላችሁ የግድ መጮህ ላይጠበቅባችሁ ይችላል። ጎረቤት መበጥበጥ ላይጠበቅባችሁ ይችላል። ልባችሁ ግን ከእግዚአብሔር ጋር ካወራ፣ የውስጣችሁን እግዚአብሔርን ካወራችሁ፣ ልባችሁ ከተናገረ ምላሽ መጠበቅ ይጠበቅባችኋል። እግዚአብሔር ሰምቶ የሚመልስ አምላክ ስለሆነ ማለት ነው። ክብር ለእግዚአብሔር። የልብ ጸሎት ወይም ያለ ድምፅ የምትጸልዩት ጸሎት በጥሞና ስለጀመራችሁ ድምፅ የመስማት opportunity ያችሁ ከፍ ያለ ነው። ልባችሁ ነው የሚናገረው፣ አንደበታችሁ አይደለም። ልባችሁ ታምቋል። በውስጥ ነው የምታወሩት። ውስጣችሁን ይሰማል እግዚአብሔር። ያኔ ለውስጣችሁ መልስ ይልካል። ለውስጣችሁ መልስ ይልካል። ዛሬ እጸልያለሁ በኢየሱስ። ልባችሁ ውስጥ የተለያየ ጥያቄ አለ። ለማንም የማታጫውቱት ጥያቄ አለባችሁ። እግዚአብሔር በኢየሱስ ክርስቶስ ስም መልስን ወደ እናንተ እንዲልክ እጸልያለሁ። መልስን ወደ እናንተ እንዲልክ እጸልያለሁ። አዎ ላንተ እንዲልክ እጸልያለሁ። በቤተሰብ ያለቀሳችሁ፣ በስራ ያለቀሳችሁ፣ በተለያየ ጉዳይ ያነባችሁ፣ እንደ መጀመሪያው ነገር አልሄድ ያለላችሁ፣ እንባ ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ በጌታ በኢየሱስ ክርስቶስ የልባችሁን ጩኸት እግዚአብሔር መለሰላችሁ። ይህ ሳምንት የጸሎታችሁን መልስ የምትቀበሉበት ሳምንት እንዲሆን እጸልያለሁ። እግዚአብሔር ይጎብኛችሁ፣ እጁን ይዘርጋላችሁ። በነገር ሁሉ በኢየሱስ ክርስቶስ ስም ይርዳችሁ። በነገር ሁሉ በኢየሱስ ክርስቶስ ስም ይርዳችሁ። አሜን። በኢየሱስ አንዳንድ ጊዜ እኮ ለመጸለይ ስትል ልብህ እየጸለየ ነው። አንደበት አልተንቀሳቀሰም ማለት እየጸለይክ አይደለም ማለት አይደለም። አንደበትሽ አልተንቀሳቀሰም ማለት እየጸለይሽ አይደለም ማለት አይደለም። ልብሽ እያወራ። እንዲህ አይነት ጸሎት እጅግ በጣም ከእግዚአብሔር ጋር ጉዳይ ያላቸው ሰዎች የሚጸልዩት የጸሎት አይነት ነው። እንዲህ አይነት ጸሎት እጅግ በጣም ከእግዚአብሔር ጋር ትልቅ ጉዳይ ያላቸው ሰዎች የሚጸልዩት የጸሎት አይነት ነው። የጸሎት አይነት ነው። ከእግዚአብሔር ጋር ጉዳይ ያላቸው ሰዎች የሚጸልዩት የጸሎት አይነት፣ ሚስጥር የተሞላበት የጸሎት አይነት ያለበት መንገድ። ክብር ለኢየሱስ ይሁን። ስለዚህ እንዲህ አይነት የጸሎት መንገድ አለ። በዚህ መንገድ እግዚአብሔርን ማውራት ትችላላችሁ። በዚህ መንገድ እግዚአብሔርን ማውራት ትችላላችሁ። እግዚአብሔር ደግሞ የልባችሁን ሐሳብ ይመልሳል። ተንበርክካችሁ ጸልዩ፣ መንገድ ላይም ጸልዩ፣ በምትሄዱበት ስፍራም ጸልዩ። ልባችሁ ከእግዚአብሔር ጋር ያወራል። እግዚአብሔር ደግሞ ያኔ መልሱን ይልክላችኋል። እወዳችኋለሁ። እጅግ በጣም ተባረኩልኝ። እወዳችኋለሁ። በያላችሁበት ስፍራ ሁሉ የእግዚአብሔር ጸጋ ይለያችሁ። በሌላ ደግሞ በምትባረኩበት መልእክት እመጣለሁ። ተባረኩልኝ። መልካም ቀን ይሆንላችሁ።